ዛሬ ልናየው የምንችለው ማለት ነው Truecaller ን እንዴት በቀላሉ ልናወርድ እንችላለን። ከዚህ ባለፈም እንዴት activate ልናደርገው እንችላለን ወይም ደግሞ አገልግሎት እንዲሰጥ ወይም ደግሞ functional እንዲሆን እንዴት set ልናደርገው እንችላለን የሚለውን ጉዳይ ለማየት እንሞክራለን። እንደሚታወቀው Truecaller caller ID identifier ወይም ደግሞ የ caller number identifier እየተባለ የሚጠራ በጣም important የሆነ app ነው። ከዚህ ባለፈም spam number blocker እየተባለም ይጠራል። የማይፈለጉ እና በ text ደረጃ ወይም ደግሞ በ calling ደረጃ ሊመጡ የሚችሉ፣ በ mass ደረጃ ሊላኩ የሚችሉ calling ኦችን እና message ኦችንም እንደዚሁ block ማድረግ የሚችል app ነው ማለት ነው። Majorly ግን ብዙዎቹ ማለት ነው ለ caller ID ወይም ደግሞ caller number identifier ሊጠቀሙት የሚችሉ እናም ደግሞ ብዙዎቹ ሊያነሱት የሚችሉት "I already installed app but not functional" የሚሉ ነገሮች አሉ። እናም ደግሞ በጣም ሊሰራ እና functional የሆነ ወይም ደግሞ important የሆነው app የቱ ሊሆን ይችላል የሚለውን ጉዳይ በዚሁም አጋጣሚ አብረን ለማየት እንሞክራለን ማለት ነው። ስለዚህ ቀጥታ ልገባ የምችለው Play Store ላይ app ኡን ልናገኝ እንችላለን ማለት ነው። App ኡን Play Store ጋር ለመግባት ሞከርኩኝ። ስለዚህ Truecaller ብለን search ማድረግ ነው ማለት ነው። እዚህ ጋር ይመጣልኝ ወይም ከአሁን በፊት search history ስለነበረ እሱን click አደርገዋለሁ። እዚህ ጋር እንግዲህ number of results might be displayed፣ ብዙ አይነት result ኦችን ልታገኙ ትችላላችሁ። በ caller ID፣ caller Truecaller something የሚሉ lots of። Normally ግን በጣም ብዙዎቹ እየተጠቀሙት ያሉትና ትክክለኛ ወይም ደግሞ በጣም ተመራጭ የሆነው እዚህ ሁለተኛ ላይ የምታዩት Truecaller phone call blocker የሚባል app ነው። እሱን download ከማድረጋችን በፊት click አድርገን እስኪ detail ኡን ለማየት ብንሞክር 23 ሚሊዮን review ያለው ወይም ደግሞ 4.5 star ያለው። በተወሰነ መልኩ ወደ ግራ ጎተት ብታደርጉት እዚህ ጋር እንደምታዩት 1 billion plus downloads ያለው፣ ስለዚህ በ download ደረጃ ማለት ነው ይህን ያህል ሰዎቹ download አድርገው እየተጠቀሙት ያለ በጣም important የሆነ app ነው ማለት ነው። ስለዚህ በጣም ተፈላጊ ነው ወይም ደግሞ ለብዙ ሰዎቹ ሰርቷል እንደማለት ነው። ስለዚህ ይህን app ብታወርዱት I think it might be functional ማለት ነው፣ ወይም ደግሞ በጣም ሊያግዛችሁ የሚችል app ነው። ስለዚህ install ልበለውና ያወርድልኛል ማለት ነው። Let's wait till app is already installed። ስለዚህ በፍጥነት app ኡ ይወርዳል። ቀጥታ ልንሄድ የምንችለው ማለት ነው how can we activate and how can we make this app fully functional የሚለውን ጉዳይ እናያለን ማለት ነው። Okay፣ ስለዚህ app ኡ በዚህ መልክ download አድርጓል ማለት ነው። Download ካደረገላችሁ በኋላ open እንለውና what's next የሚለውን አብረን ለማየት እንሞክር። ስለዚህ በዚህ መልክ open እያደረኩት ነው። እዚህ ጋር እንደምታዩት app ኡ ማለት ነው know who is calling before you answer the phone እንደማለት ነው። እዚህ ጋር Truecaller ID identifier ነው ወይም ደግሞ caller number identifier app ነው። አንደኛው function ይህ ነው። በተወሰነ መልኩ ጎተት አድርጋችሁ ደግሞ ብታዩት ማለት ነው protect yourself from spam calling ኦቹ፣ spam text ኦችም እንደዚሁ ይሄን activate ካደረጋችሁ ተጨማሪ ሁለተኛ አላማም አለው ማለት ነው። በሶስተኛ ደረጃ ደግሞ search millions of numbers worldwide፣ ስለዚህ ብዙ አይነት ቁጥሮችንም search globally search ልታደርጉበት የምትችሉት በጣም ወሳኝ የሆነ app መሆኑን ነው እዚህ ጋር ሊያነሳ የሚችለው። ስለዚህ single አላማ ብቻ እንደሌለው ማለት ነው እዚህ ጋር ልንወስደው የምንችለው። ተጨማሪ language ሚል አለ እዚህ ጋር ከታች እንደምታዩት ማለት ነው። Language more ብለን ማለት ነው ብዙ አይነት language ኦቹ አሉ ማለት ነው። Including Amharic ወይም even አማርኛንም ጨምሮ የተለያዩ አይነት language ኦቹ set የተደረጉ አሉ። So according to your need you can change and use ማለት ነው። ለምሳሌ Amharic ብዬ click ባደርገው መልስ ከመስጠቱ በፊት ማን እንደሚደውል ይወቁ የሚል ነገር አለ። ስለዚህ በአማርኛም ማለት ነው functional ሊሆን ይችላል ማለት ነው። ስለዚህ ወደምትፈልጉት language ቀይራችሁ እንግዲህ መጠቀም ይቻላል ማለት ነው። እንግሊዘኛ አልኩት። Then get started ማለት ይጠበቅብናል። ስለዚህ install አደረግነው ማለት ሰራ ማለት አይደለም ብላችሁ አንደኛው በትክክል set መደረግ መቻል አለበት። Then get started ስለው set Truecaller as your default caller ID and spam app፣ default app ማድረግ ትፈልጋለህ ወይ? Default app ኡ phone app የሚባለው ሞባይላችሁ ጋር set የተደረገው app ነው። ስለዚህ ከዛ ወይም ደግሞ default ላድርገው ነው የሚላችሁ። Default ማድረጉን it's not advisable። ለምን? አንደኛው ድምፁን ወይም ደግሞ የ ringing tone ኣችሁን ሊያጠፋባችሁ ወይም ደግሞ በጣም silent ሊያደርግባችሁ ይችላል። ወይም ደግሞ ሌሎች problem ኦችን create ሊያደርግባችሁ ስለሚችል default ማድረጉ it's not advisable ወይም ደግሞ ከለመዳችሁት የ calling design ውጭ ሊያመጣባችሁ ስለሚችል እሱን ባትመርጡት it's advisable ማለት ነው። ስለዚህ ምን እለዋለሁ እዚህ ጋር cancel ብዬ ወደሚቀጥለው እሄዳለሁ ማለት ነው። Let me cancel። Okay, permission ኦቹን እነዚህን permission ኦቹን roughly ማየት ይጠበቅባችኋል ነው። ስለዚህ continue እለዋለሁ መጨረሻ ጋር። Allow Truecaller to access your phone call logs ነው የሚለኝ። የምፈልገው ያም ስለሆነ caller number ID identifier ወይም ደግሞ caller number identifier ስለሆነ app ኡ major አላማው እሱን allow እለዋለሁ። I mean allow Truecaller to send and view messages ነው የሚለኝ። ይህንም allow እለዋለሁ። ስለዚህ allow እያላችሁ ታልፉታላችሁ። Then እዚህ ጋር የሚመጡልን ወይም ደግሞ choose an account to continue to Truecaller። ስለዚህ ወይም በ Google account ኣችሁ አለዛ ደግሞ ሌላ አማራጭ በ phone number ኣችሁ ምን ማድረግ ይጠበቅባችኋል ነው። Truecaller ኡን set ልናደርግ እንችላለን ነው። ስለዚህ ከፈለጋችሁ በኢሜይል አለዛ ደግሞ በ phone number ይቻላል ነው። ስለዚህ እኔ Google account ኡ ስላልፈለግኩት በ phone number መሄድ ስለምፈልግ ምንለዋለሁ ነው cancel ብዬ use Google account to login ነው የሚለኝ። ከፈለጋችሁ continue with Google ትሉታላችሁ፣ ካለዛ ደግሞ cancel እንለውና ወደ number directly ይወስደናል ነው። Enter your phone number, Truecaller will call you to verify። ስለዚህ country ን መርጥና ማለት ነው phone number ኣችን በትክክል ማስገባት ይጠበቅብናል ማለት ነው። ያው እዚህ ጋር ከአሁን በፊት ሞልቼው ስለነበር phone number ኡን ያመጣልኛል። እሱን enter አደረኩ ማለት ነው። Then verify ነው የሚለኝ። Verify my number እለዋለሁ። Are you sure ነው የሚለኝ። Yes አልኩት። Your privacy is important to us። ስለዚህ phone number የሞላቸው Google account ምንላቸው ነገሮችም ከተጠቀማችሁ your number is always, your Google account is always confidential መሰል መልእክቶችን ነው የሚነግረን። ስለዚህ agree and continue እንለዋለን። Success እያለኝ ነው ያለ ማለት ነው። Still የተወሰኑ ነገሮች ሊቀሩ ይችላል። አንደኛው continue with Google ይላችኋል። በ Google ኣችሁ profile ኣችሁን set up እንድታደርጉም የሆነ አቅጣጫ ይሰጣል ማለት ነው። አንደኛው ስለዚህ Google account ኡን click ካደረጋችሁ automatically fill out እንዲያደርገው ማለት ነው profile የሚለውን። አለዛ ደግሞ manually እንዲ እናንተ ራሳችሁ መሙላት ትችላላችሁ ማለት ነው። እኔ manually ያልኩት ከፈለጋችሁ እዚህ ጋር profile photo ልታስገቡ ትችላላችሁ። አለዛ ደግሞ you can make it ignore ማለት ነው። የመጀመሪያ ስም ከፈለጋችሁ ልትጽፉ ትችላላችሁ። Last name ላይም እንደዚሁ ኢሜይል ከፈለጋችሁ ግን፣ አለዛ ግን first እና last name ላይ የሆነ ስም ሰጥታችሁት ልታልፉ ትችላላችሁ ማለት ነው። So continue እለዋለሁ still ማለት ነው። AB አልኩትና ተቃርቧል፣ ተጠናቋል ወደ ነው የሚለኝ ማለት ነው። ስለዚህ functional ሆኗል። ይሄ Truecaller የምንለው ጉዳይ በትክክል functional I think next ላይ ተቃርቧል የሚለን አንድ step ስለሚቀረው ነው። ስለዚህ ወይም ደግሞ last ወይም ደግሞ በኋላ ምናልባት በኋላ የሚል ነገር አለ። እሱን ካላችሁት still ላይሰራ ይችላል ነው። ወደ ቅንብሮቹ ሂድ ወይም ደግሞ setting ኦቹ ሂድ እና ያው እዚህ ጋር የሚታያችኋል አይደል? በጣም front ላይ ወይም middle ላይ ያለ Truecaller ካበራው ነገሮቹ ያልቅለታል። ምን ማለት ነው? የምትፈልገው app fully functional ይሆናል ነው እያለኝ ያለው። ስለዚህ ወደ ቅንብሮቹ ወደ setting ኦቹ ትሄዱና Truecaller የሚባለውን install ያደረጋችሁትን app ማለት ነው allow ማድረግ ወይም ደግሞ ማብራት ይጠበቅብናል fully እንዲሰራ ማለት ነው። ስለዚህ ብዙዎቹ miss እየተደረገ ያሉትም እነዚህ number of step ኦቹ miss ስለሚደረጉ እንደሆነ በዚሁ ሀሳቡን መያዝ ያስፈልጋል ማለት ነው። ስለዚህ display over other apps የሚለው app ጋር ቀጥታ ይወስደናል። ስለዚህ የምንፈልገው ማለት ነው ይህ app ሙሉ በሙሉ functional እንዲሆን ወይም የፈለግነውን አላማ እንዲያግዘን እንዲሰራልን ማለት ነው። Truecaller የሚለውን እንፈልጋለን። Truecaller የሚለው ጋር እዚህ ጋር click አደርጋለሁ ማለት ነው። Not allowed ነው የሚል እንደምታዩት allow display over other apps ነው የሚለው። ስለዚህ ይሄን ማብራት ይጠበቅብናል ነው በትክክል እንዲሰራ። ስለዚህ ስታበሩት ማለት ነው በዚህ መልክ ያመጣዋል ማለት ነው። ከአሁን በፊት የደወላችኋቸው ሊሆኑ ይችላሉ ወይም ደግሞ ከዚህ በኋላ ልትደውሉ የምትችሏቸውን መልእክቶቹን ወይም ደግሞ calling ኦቹን even message ኦችንም ጭምር ማለት ነው ያስቀምጥላችኋል። እዚህ ጋር upgrade to premium ነው የሚለው cost ስለሚጠይቅ ይበልጥ advanced የሆነ feature እንድታገኙ ነው። Basic ነገሮች enough ስለሆነ cancel ብለነው እንወጣለን ነው። እዚህ ጋር እንደምታዩት spam protection is disabled ነው። Spam protection ይበልጥ ደግሞ ከ True ወይም ከ caller ID ከ caller number identifier ባለፈ ወይም ደግሞ ከ caller number identification ባለፈ spam protect እንዲያደርግላችሁ ወይም ደግሞ unimportant የሆነ message እና calling ኦቹም block እንዲያደርግ ከተፈለገ እዚህ ጋር enable ብላችሁ ይበልጥ enable ማድረግ ያስፈልጋል። እዚህ ጋር enable ብትሉት probably ወደ ምን ሊወስዳችሁ ይችላል ነው። Default app ስታደርጉት ምን ያግዛችሁ ይችላል ነው። Set Truecaller as default app ካደረጋችሁት እና ይሄን click አድርጋችሁ default ካደረጋችሁት spam protection ኑ ምን ይሆናል ነው enable ይሆናል ነው። ስለዚህ እሱን እኔ ስላልፈለግኩት cancel እለዋለሁ ማለት ነው። I think Truecaller ኡ ግን በጣም በጣም የሚሰራ Truecaller ነው ማለት ነው። Almost 90 ከ90% በላይ የሚሆኑትን number ኦችን call የሚደረጉትን ማለት ነው በትክክል caller number ኣቸውን identify locate አድርጎ ነው ወይም ደግሞ identify አድርጎ ነው ሊነግራችሁ የሚችለው ማለት ነው። ስለዚህ ማነህ የሚባል ነገር ስም ማን ልበል የሚባል ነገር ይቀራል ማለት ነው። በዚህ app I think ትወዱታላችሁ ብዬ አስባለሁ።